ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ይህንን ቆንጆ ቁርስ እንሰራለን። የሚያስፈልገን ጥቅል ጎመን፣ ድንችና ሽንኩርት ነው። እነሱን በደንብ ከትፈን ደቀቅ አድርገን ከትፈን እናዘጋጃለን። ከዛ ድስታችን ውስጥ ጥንጥ ዘይት እንጨምርና ሽንኩርታችንን ማብሰል እንጀምራለን። ሽንኩርታችን በሰል እንዳለልን መጀመሪያ የሚገባው ጥቅል ጎመን ነው። ጥቅል ጎመኑ ታጥቦ ይኸው ደቀቅ ብሎ ተከትፏል። እሱን እንጨምራለን። ከዛ ከፈለጋችሁ ከድናችሁ በእንፋሎቱ ማብሰል ይቻላል። ካልተፈለገ ደግሞ ያው እሳቷን ዝቅ አድርጎ መለስ ቀለስ እያሉ እያማሰሉ ማብሰል ነው። አሁን ጥቅል ጎመኔ በሰል ስላለ የምጨምረው ድንቹን ነው። ታጥቦ የተዘጋጀ ድንች አለኝ። እሱን አንጠፍጥፌ ጨምሬያለሁ። እሱን ጨምሬ እንደዚሁ ካዋሃድኩኝ በኋላ ለተወሰነ ደቂቃ አበስላለሁ ማለት ነው። ይሄ ትንሽ በሰል እንዳለልኝ የምጨምረው አሁን ቅመም ይሆናል። ስለዚህ መጀመሪያ ጨው፣ ቁንዶ በርበሬ እና ከሙን ቅመም አለኝ፣ እሱን እጨምራለሁ። እናንተ የተመቻችሁን እንደ ነጭ ሽንኩርትም ኦሪግኖም ያገኛችሁትን የምትወዱትን ጣዕም ጨምራችሁ ማጣፈጥ ትችላላችሁ። ስለዚህ አሁን አማስላለሁ። ከዛ ሲበስልልኝ ወጥ ማቅረቢያ ላይ እገለብጠውና ትንሽ እንዲተነፍስ ጊዜ ሰጠዋለሁ፣ ቀዝቀዝ እንዲል በረድ እንዲል። ከዛ በኋላ ፉርኖ ዱቄት አዘጋጅቻለሁ። 1/3 ኩባያ ያህል ፉርኖ ዱቄት አለኝ። እሱን እንደዚህ ዝም ብዬ በወንፊት ሁሉም ጋር እንዲዳረስ ከላዩ ላይ ነፋበታለሁ ማለት ነው። ለማዋሃድ በጣም ይቀላል፣ እንደዚህ ከዳር እስከ ዳር በስሱ ሲነፋበት ማለት ነው ላዩ ላይ። ከዛ እንደዚህ ላዩ ላይ ያለውን እርጥበት በሙሉ ምጥጥ አድርጎ የጓጎለ ሳይኖር እንደምታዩት ይዋሃድልኛል ማለት ነው። ከዚህ በመቀጠል parsley ከትፌ ያዘጋጀሁት parsley ያለ እሱን እጨምራለሁ። ከዛ በኋላ ጨውም አለኝ። ጨውም ትንሽ ለጣዕም እጨምራለሁ እዚህ ጋር ፉርኖ ዱቄት ስለጨመርኩ ማለት ነው። ከዛ በመቀጠል 2 እንቁላል አዘጋጅቻለሁ የተመታ፣ እሱን እጨምራለሁ። እሱን ጨምሬ አሁን እንደምታዩት ላላ ያለ እንትን ይሆናል፣ ውህድ ይሆንልኛል ማለት ነው። እንግዲህ ቅመም፣ ሌላ ቅመም ነጭ ሽንኩርት ምንም መጨመር የምትፈልጉ ከሆነ ይኸው ሁለተኛው እድል እዚህ ጋር አለላችሁ። አሁን መጨመር ትችላላችሁ ማለት ነው። ስለዚህ አሁን ይሄ ስለተዘጋጀ ውህዱ ወደ መጥበሻዬ ነው የሚሄደው። መጥበሻዬን ከመካከለኛ እሳት ላይ አርጌ ጥጃለሁ። ትንሽ ዘይት ጠብ አርጌ፣ ይሄ እንኳን ጠብ አይባልም በሉ። ከዛ በዚህ በኩባያው እየዛኩ እየለካሁ ማለት ነው እጨምራለሁ። ከዛ ባናቱ ደግሞ እንደምታዩት ጥቁር አዝሙድ እጨምራለሁ። ጥቁር አዝሙድ እንግዲህ ብዙ የጤና ጥቅም ያለው ቅመም ነው። በዓለማችን ላይ ያው ወደ 2000 ዓመት ወይም ከዚያ በላይ አገልግሎት ላይ ሲውል ነበረ እና አሁንም ደግሞ በዘይት መልኩ በተለይ በየገበያው ላይ አለ እና ምን ይመክራሉ? ለ arthritis፣ አስም፣ bronchitis፣ ሆድ ህመም፣ ቁርጠት፣ እንደገና ቁስልንም ራሱ ቶሎ እንዲሽር ይረዳል ይላሉ። ከዚሁ በተጨማሪ ለጉበት ራሱ ተግባሩን በብቃት እንዲያከናውን ያግዛል ይላሉ። ግን አብዝቶ መጠቀም ለኩላሊትና ጉበት ጉዳት ስለሚዳርግ ተጠንቀቁ ብለዋል። ያው በመጠኑ ተጠቀሙ። እሺ፣ አሁን እንደምታዩት በሁለቱም ዙር አርጌ አገላብጬ አብስዬ ጨርሻለሁ ማለት ነው። ከጎኑ ብቸኝነት እንዳይሰማው እንደምታዩት ቲማቲም ዝም ብዬ ከትፌ አቅርቤያለሁ። ከፍራፍሬውም እንድናገኝ ትንሽዬ ወይን አለኝ። እዚህ ጋር ደግሞ ብርቱካን ጭማቂ አለ። ስለዚህ ይሄ ጥሩ ጤነኛ የሆነ ቁርስ ይመስለኛል እና በጣም የሚጣፍጥ ነው። የጥቁር አዝሙዱ በተለይ እሳት ከነካው በኋላ በጣም ነው የሚጣፍጠው። እሳቱ የተጠበሰው ማለት ነው part በጣም ደስ ይላል። በጣም ጣፋጭ ቁርስ ነው። ከወደዳችሁት ሞክሩት። Subscribe አድርጉ ከወደዳችሁት። መልካም ጊዜ ይሁንላችሁ። መልካም ቁርስ።